ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚች ቀን እስከዚህ ሰዓት ድረስ በቸርነቱ በምሕረቱ ጠብቆ ለዚህ ቀን ያደረሰን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔ ዓለም የተመሰገነ ይሁን። ነሐሴ 1 ቀን ከሚከበሩ ዓመታዊ በዓላት መካከል የኒቆዲሞስና የዮሴፍ መታሰቢያ በዓላቸው ነው። ይህንን ታሪክ ለመከታተል ያመቸን ዘንድ እንደ ዮሴፍና እንደ ኒቆዲሞስ አድርገን የሚል ርዕስ አንስተን እንነጋገራለን። ይህንን ቃል የምናገኘው በቅዳሴ ማርያም ላይ ካህኑ እንዲህ ይላል። ወዘንተ ካህነ ዘሀሎ ምስሌየ፣ ከእኔ ጋር ያለውን ይህንን ካህን እንዘ ይትራዳኒ በዝንቱ ምስጢር፣ በዚህ ምስጢር እየተራዳኝ ያለውን ከእኔ ጋር ያለውን ይህንን ካህን ረስየነ ሎቱኒ ወሊተኒ ከመ ዮሴፍ ወኒቆዲሞስ፣ እሱንም እኔንም እንደ ዮሴፍና እንደ ኒቆዲሞስ አድርገን። እለ ገነዝዎ ለሥጋከ፣ ቅዱስ ሥጋህን በክብር እንደገነዙት እንደ ዮሴፍና እንደ ኒቆዲሞስ አድርገን በማለት ካህኑ የተናገረውን አንስተን የዮሴፍንና የኒቆዲሞስን ክብራቸውን እንናገራለን። በዚህ በነሐሴ 1 ቀን መታሰቢያቸው እንዲደረግ ቅዱሳን አባቶቻችን አዘዋል። ቅዱስ ዮሴፍና ቅዱስ ኒቆዲሞስ የአምላካቸውን የኢየሱስ ክርስቶስን ቅዱስ ሥጋ ከመስቀል አውርደው በክብር የገነዙ፣ ሲገንዙም ዝም ብላችሁ አትገንዙኝ፣ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል፣ ከቅድስት ድንግል ማርያም የተወለደ የማይሞት ኃያል ምስጉን እግዚአብሔር እያላችሁ ገንዙኝ እንጂ እንደ ሩቅ ብእሲ ዝም ብላችሁ አትገንዙ ብሎ ያናገራቸው፣ በትእዛዛቸው መሰረትም ይህን እያሉ የገነዙ ቅዱሳን ናቸው። እንግዲህ አንድን ታሪክ ስናነሳ ለእኛ መመሪያ መማሪያ የሆነን ዘንድ ነው። ከኒቆዲሞስ በጣም ብዙ ነገር ለአሁኑ ትውልድ የምንማረው አለ። ኒቆዲሞስ ወሀሎ አሐዱ ብእሲ ዘስሙ ኒቆዲሞስ መልአኮሙ ለአይሁድ፣ የአይሁድ አለቃ የሆነ፣ አለቅነቱ ደግሞ በአንድ ብቻ ሳይሆን በሶስት መልኩ አለቃ የሆነ፣ በሀብቱ እጅግ በጣም ሀብታም የሆነ፣ በስልጣኑ፣ በእውቀቱ፣ በዚህ ሁሉ አለቃ የሆነ ኒቆዲሞስ የሚባል ሰው ነበረ ብሎ ሐዋርያው ቅዱስ ዮሐንስ እንደ ጻፈልን ኒቆዲሞስ ምሁረ ኦሪት የነበረ፣ የሸንጎ አባል የነበረ፣ በሀብቱም እጅግ ባለጸጋ የነበረ ነው። ነገር ግን ታዲያ ከኒቆዲሞስ ምንድን ነው የምንማረው ስንል ከኒቆዲሞስ ቢያንስ በቀላሉ አምስት ነገሮችን ለእኛ እንማራለን። ከኒቆዲሞስ ታሪክ ኒቆዲሞስ ሌሊት ሌሊት ቀን ቀን ሲፈርድ ሲተች እየዋለ ሌሊት ግን ወደ አምላኩ ወደ ኢየሱስ ክርስቶስ መጥቶ ከእግሩ ስር ቁጭ ብሎ የተማረ ነው። መጀመሪያ ሲመጣ በእውነቱ እግዚአብሔር ካንተ ጋር ካልሆነ በስተቀር አንተ የምታደርገውን ተአምር ሊያደርግ የሚችል ሰው የለም ብሎ ክርስቶስን ያደረገው ተአምር እግዚአብሔር ከእሱ ጋር ካልሆነ በስተቀር ሌላ ማንም ሊያደርገው እንደማይችል የመሰከረ ነው። ይህንን ሲለው ግን ኢየሱስ ክርስቶስ እንዲህ አለው፣ አማን አማን እብለከ ዘኢተወልደ ዳግመ ኢይሬኢ ለመንግሥተ እግዚአብሔር፣ እውነት እውነት እልሃለሁ ሁለተኛ ያልተወለደ የእግዚአብሔርን መንግሥት ሊወርስ ሊያይ አይችልም አለ። ይሄ እጅግ በጣም በመንፈሳዊነት የሚገነዘቡት ረቂቅ ምስጢር ነውና ኒቆዲሞስ ረቀቀበት። እንዲህ አለ፣ እንዴት ሰው ከተወለደ ካደገ በኋላ ወደ እናቱ ማኅፀን እንዴት ሊገባ ይችላል? ሁለተኛስ እንዴት ይወለዳል? ብሎ ሲጠይቀው መወለጃውን ነገረው። አማን አማን እብለከ ዘይተወልደ ዳግመ እማይ ወመንፈስ ቅዱስ ኢይክል በዊአ ውስተ መንግሥተ እግዚአብሔር። እውነት እውነት እልሃለሁ ከአብራ ከመንፈስ ቅዱስ ከማኅፀነ ዮርዳኖስ ሁለተኛ ካልተወለደ የእግዚአብሔርን መንግሥት መውረስ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ መንፈስ ነው ብሎ የሚወለደው ልደት ረቂቅ ልደት መሆኑን ነግሮታል። ምሳሌ እየመሰለ ነፋስን ቃሉን ትሰማዋለህ፣ ነገር ግን ከወዴት እንደመጣ ወዴት እንደሚሄድ አታውቀውም። ይህንኛው ልደትም እንደዚሁ የረቀቀ ልደት ነው እያለ ልደቱን ምስጢረ ጥምቀቱን አመስጥሮ አስተምሮታል። ከኒቆዲሞስ እኛ የምንወስደው የምንማረው ምንድን ነው ስንል የመጀመሪያው ጊዜን በአግባብ መጠቀም ከኒቆዲሞስ እንማራለን። ኒቆዲሞስ የሸንጎ አባል የሆነ ቀን ቀን ሲፈርድ የሚውል ጊዜ እንዳሁኑ እንደኛ አስተሳሰብ ጊዜ የሌለው ሰው ነበረ። ነገር ግን ቀን እየፈረደ ማታ ማታ ደግሞ ከአምላኩ እግር ስር ቁጭ ብሎ እውቀትን የተማረ ነው። ጊዜውን በአግባብ የተጠቀመ። አሁን እኛ ጊዜን በአግባብ መጠቀም ያቃተን ለቤተ ክርስቲያን አገልግሎት ስንባል ጊዜ የለንም ለምንል ኒቆዲሞስ ፍቱን መድኃኒት ነው። እሱ ብዙ ስራ እየሰራ ሌሊቱን እንደገና ለትምህርት ያደርግ ነበረ። ጊዜውን በአግባብ የተጠቀመ ጨለማ ያላገደው እስመ ጽልመትን ኢይጸልም በኀቤከ፣ በአንተ ዘንድ እነሆ ጨለማ የለም እንደተባለው ወደ ክርስቶስ እውነተኛውን ብርሃን በጨለማ ፈልጎ ያገኘ ብርሃን ዘበአማን እውነተኛ ብርሃን ብርሃን ዘኢይጠፍእ የተባለ ኢየሱስ ክርስቶስን በጨለማ ፈልጎ ያገኘ ጊዜውን በአግባብ የተጠቀመ ቀን ቀን እየፈረደ ሌሊት ሌሊት ደግሞ የተማረ ምዑረ ኦሪት ቢሆን እንኳን ሌሊት ሌሊት እውነተኛውን ትምህርት የተማረ ስለሆነ የጊዜ አጠቃቀምን ከኒቆዲሞስ እንማራለን። ጊዜውን በአግባብ የተጠቀመ ነውና። አሁን የእኛ ሰው ለቤተ ክርስቲያን አገልግሎት ሲጠራ busy ነኝ ይላል፣ ጊዜ የለኝም ይላል። ግን እኮ ተቀምጠን ነው የምንውለው። ለእግዚአብሔር ስንባል ጊዜ የለንም። ለሌላ ላሉባልታ ሲባል ግን ጊዜ ሞልቶናል፣ ተርፎናል። ኒቆዲሞስ ግን እንዲሁ ጊዜውን ዝም ብሎ ያላባከነ በአግባብ ለትምህርት ያዋለ መሆኑን የጊዜ አጠቃቀምን ከኒቆዲሞስ እንማራለን። ሌላው ከኒቆዲሞስ የምንማረው ለማወቅ ጉጉ ነው። ኒቆዲሞስ ተምሬያለሁ፣ ምሁረ ኦሪት ነኝ፣ የአይሁድ መምህር ነኝ አላለም። መምህር ሲሆን ለመማር የሚጓጓ ጉጉቱን ጨለማ ይህንን ፍላጎቱን ይህንን ጉጉቱን ጨለማ እንኳን ያላገደው። ስለዚህ ለእውቀት ምን ያክል ፍላጎት እንዳለው ይናያለን። ርእሳ ለክህደት ጸጊበ ትምህርት ውእቱ፣ የክህደት ራሷ ትምህርት በቃኝ ማለት ነው እንዳሉ ሊቃውንቱ፣ እሱ ምሁረ ኦሪት ነኝ የአይሁድ መምህር ነኝ ሳይል ከእውነተኛው መምህር እግር ስር ቁጭ ብሎ የተማረ ነው። ዛሬ የእኛ ሰው ተከብሮለት ያለው ያለማንበብ ድንግልናው ያለመማር ድንግልናው ነው። አያነብም፣ አይማርም። ኒቆዲሞስ ግን መምህር ሲሆን እውነተኛ መምህር ሲያገኝ ቁጭ ብሎ የሚማር የትምህርት ፍላጎቱ ከፍተኛ የሆነ በጨለማ ጨለማ ሳያግደው ድካም ሳይሰማው ቀን ስራ ስራ እየዋለ ሌሊት ሌሊት የሚማር ስለዚህ ለትምህርት ጉጉ መሆኑን ለትምህርት ከፍተኛ ፍላጎት ያለው መሆኑን አይተን እኛም ከዚህ መማር ያስፈልገናል። ዛሬ እኛ ሰው እውነተኛ ትምህርት የሚመስለው ዘመናዊ ትምህርቱን ብቻ ሲማር ነው። መንፈሳዊውን በአግባብ በስርዓት መማር ያስፈልጋል። የሀገሩን ታሪክ፣ የሀገሩን ባህል፣ ትውፊቱን ማወቅ የሚችልበት እውቀት ያስፈልገዋል። ስለዚህ እንዲህ አይነቱን መማር ያስፈልጋልና ለእውቀት ምን ያክል ፍላጎት እንደነበረው አይተን እኛም ከዚህ መማር ያስፈልጋል። ሶስተኛው ኒቆዲሞስ ሀብቱ መሰናክል ያልሆነው ነው። ሀብታም ነው፣ ግን ሀብቱ ክርስቶስን ከመፈለግ አላገደውም። በእኛ ዘመን ሀብታም የሆኑ ሰዎች ሀብታቸው መሰናክል የሆናቸው ብዙዎች ናቸው። ለጉባኤ ሲጠሩ የማይመጡ፣ የመምህሩን አበል እንችልላችኋለን፣ ቸክ እንፈርምላችኋለን እንጂ እኛማ ጊዜ የለንም፣ እኛ ልንገኝ አንችልም የሚሉ፣ ቸክ እየፈረሙ እነሱ ከግቢ ውጭ የቀሩ፣ አዲስ ቤተ ክርስቲያን እያሳነጹ እነሱ ግን አእምሯቸው የፈረሱ በርካታ ሰዎች አሉ። ስለዚህ ኒቆዲሞስ ግን ሀብቱ መሰናክል ያልሆነው፣ ሀብቱ ወደ ኋላ ያልጎተተው፣ ክርስቶስን ከመፈለግ ሀብቱ ያልከለከለው ስለሆነ ከኒቆዲሞስ ሀብታሞች ዛሬ መማር አለባቸው። ኒቆዲሞስ ራሱን ነው የሰጠው። ኒቆዲሞስ ገንዘብ አላከም። ኒቆዲሞስ በጨለማ ፈልጎ ሄደው ራሱ ነው። ስለዚህ ሀብት መሰናክል ያልሆነበት። ዛሬ እኮ እግዚአብሔርን ከሚያመልክ ይልቅ ገንዘቡን የሚያመልክ ብዙ ነው። በገንዘቡ ሁሉን ነገር ማድረግ የሚችል የሚመስለው ብዙ ሰው አለ። ለሁለት ጌታ ደግሞ መገዛት አይቻልም። ኢይክል ገብር ተቀንዮ ለክልኤ አጋእዝት። ገንዘቡ እያመለከ እግዚአብሔርን በንጹሕ ልቡና ማምለክ አይችልም። ስለዚህ ኒቆዲሞስ ሀብቱ ወደ ኋላ ያልጎተተው፣ ሀብቱ ምክንያት ያልሆነው፣ ነገር ግን ክርስቶስን የፈለገ በመሆኑ ሀብታሞች ዛሬ ከኒቆዲሞስ ይህንን መማር ያስፈልጋቸዋል። ሌላው አራተኛው ስልጣኑ ምክንያት ሆኖ ወደ ኋላ ያላስቀረው። ዛሬ በእኛ ዘመን አንድ ሰው ስልጣን ካገኘ ወደ ቤተ ክርስቲያን አይመጣም። በስልጣኑ ሁሉን ነገር ማድረግ የሚችል ነው የሚመስለው። ስልጣኑ ከሞት የሚያድነው ይመስለዋል። ይሄ በጣም አደገኛ ነው። ጲላጦስ እኮ ክርስቶስን ከፊቱ ቁጭ አድርጎ እንዲህ ብሏል። ኢተአምርሁ ከመ ብጉዕ ሊተ እቅትልከ ወአሐዩከ አለ። እንደማድንህ እንደምገልህ አታውቅም፣ ለምንድን ነው የምጠይቅህን ጥያቄ በትክክል የማትመልሰው አለ። አንዳንድ ባለስልጣናት መግደልም ማዳንም የሚችሉት በስልጣናቸው የሚመስላቸው ብዙዎች ናቸው። ስልጣን ሲያገኙ ስልጣናቸው ከመንፈሳዊ ሕይወታቸው ወደ ኋላ የጎተታቸው ብዙዎች ናቸው። ኒቆዲሞስ ለእነዚህ ሰዎች የሕይወት መምህራቸው ነው። ስልጣን ሲኖረው ወደ ኋላ ያልጎተተው፣ ከመንፈሳዊነቱ ያላስቀረው ነው። እንደውም እንዲህ ይባላል፣ ቀድሞ ሰዓት ባልነበረበት የሌሊቱ መንጋት የሚታወቀው በዶሮ ጩኸት ነበረ እና ሰዎች ወደ ስራ ለመሄድ ተነሱ፣ ዶሮ ደጋግሞ ጮኋል ሲባል ሰምቶ አውራ ዶሮ ለካም ብርሃን የሚወጣው ዓለም ብርሃንን ማየት የሚችለው በእኔ ጩኸት ነው፣ ስለዚህ ከዚህ በኋላ አልጮህም፣ ዓለም ጨለማ ወርሶት ይቀራል ይባላል። አንዳንዱ ባለስልጣን በሕይወት የሚያኖረን እሱ ስላለ ብቻ ይመስለዋል። ስለዚህ ይህንን ከማለት ተቆጥቦ እንደ ቅዱስ ኒቆዲሞስ እውነተኛውን ንጉሥ ፍለጋ መሄድ አለበት እንጂ ስልጣኑ ከመንፈሳዊ ሕይወቱ ከቤተ ክርስቲያን አገልግሎቱ ሊጎትተው አይገባም። ይህንን ማወቅ ያስፈልጋል። ኒቆዲሞስ እንዲህ ነው የሆነው። ይህን ሁሉ ትቶ ነው ቁጭ ብሎ የተማረው። ሌላውና የመጨረሻው ሰው በሌለበት ሰው ሆኖ የተገኘ ነው ኒቆዲሞስ። ሁሉ ጥለውት በሸሹበት፣ ሁሉ ፍርሃት በነገሰበት፣ ያኔ ከዮሴፍ ጋር ወደ ጲላጦስ ቀርበው አምላካችንን ገንዘን እንቀብር ዘንድ ሥጋውን ስጠን ብለው የለመኑ፣ እሱን የገደሉ ይገሉናል፣ እሱን የሰቀሉ ይሰቅሉናል፣ እሱን ያሰቃዩ እኛንም ያሰቃዩናል ብለው ሳይፈሩ ወደኋላ ሳይቀሩ እስከ መጨረሻው ድረስ የሄዱ ናቸው። ይህንን ማወቅ ያስፈልጋል። ሰው ማለት እስከ መጨረሻው ድረስ የሚጸና ነው። እስከ መጨረሻው ድረስ። ስለዚህ ዮሴፍና ኒቆዲሞስ እስከ መጨረሻው የጸኑ፣ የአምላካቸውን ቅዱስ ሥጋ ከመስቀል አውርደው በበፍታና በሽቱ አክብረው ገንዘው የቀበሩ። ስለዚህ የአምላካቸውን ደግሞ ቃል እንደ ሩቅ ብእሲ ዝም ብላችሁ አትገንዙኝ፣ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል፣ ከቅድስት ድንግል ማርያም ሰው የሆነ የማይሞት ኃያል ቅዱስ እያላችሁ ገንዙኝ ብሎ ይህንን ለመስማት የታደሉ ናቸው። ዮሴፍም እስከ መጨረሻው ድረስ ጸንቷል። እንደውም በኋላ ክርስቶስን ገንዞ ቀብሯል ብለው አይሁዳውያን ሊገሉት በእስር ቤት ባረጉት ጊዜ ክርስቶስ ተገልጦ ከእስር ቤቱ እንዲወጣ አድርጎታል። ስለዚህ እስከ መጨረሻው ድረስ እንድንጸና፣ ሀብታችን ወደኋላ እንዳይጎትተን፣ ስልጣናችን ከመንፈሳዊነታችን እንዳይጎትተን፣ ለእውቀት ጉጉ እንድንሆን ምን ያስፈልጋል? እንደ ኒቆዲሞስና እንደ ዮሴፍ አድርገን እስከ መጨረሻው ድረስ እንድንጸና እንደ ዮሴፍና እንደ ኒቆዲሞስ አድርገን ብለን ልንጸልይ ያስፈልጋል። ካህኑ የነገረን ይህንን ነው። ረስየነ ሎቱኒ ወሊተኒ ከመ ዮሴፍ ወኒቆዲሞስ እለ ገነዝዎ ለሥጋከ፣ ቅዱስ ሥጋህን እንደገነዙት እንደ ዮሴፍና እንደ ኒቆዲሞስ አድርገን አለ። ሁላችንም በእውነቱ እንደ ዮሴፍና እንደ ኒቆዲሞስ ያድርገን። ረድኤት በረከታቸው አይለየን። ታዲያ እኛም ይህንን አይተን ዛሬ ጊዜያችን በአግባብ መጠቀም ያቃተን ኒቆዲሞስን አይተን በጊዜያችን እግዚአብሔርን እንድናገለግል፣ ቤተ ክርስቲያናችን እንድናገለግል፣ ለመንፈሳዊ ሕይወታችን እንድንተጋ ያስፈልጋል። ለማወቅ ሁል ጊዜ እንደ አባቶቻችን ፍላጎታችን ከፍተኛ ለማወቅ ጉጉ መሆን ያስፈልጋል። መጻሕፍትን ማንበብ ሕይወት የሚገኘው መጻሕፍትን ከማንበብ ነው። አባቶቻችን መጻሕፍትን ሁል ጊዜ ያነቡ ነበረ። እንደውም በዚህ በገድለ አባ በጸሎተ ሚካኤል ላይ አባ በጸሎተ ሚካኤል ሁል ጊዜ መጻሕፍትን ከማንበብ የተነሳ የአንደበታቸው ቆዳ ወልቆ ወደቀ። በዚህ እንኳን ወበዚህኒ ኢኀደገ አንብቦ መጻሕፍት፣ እንዲህ እንኳን ሆኖ መጻሕፍትን ከማንበብ ወደኋላ አላለም እንዳለ መጻሕፍትን ማንበብ ሊቃውንትን መጠየቅ ያስፈልጋል። ለማወቅ ተሳሎ ለአቡከ ወይነግረከ ወለሊቃውንቲከ ይዜኑከ፣ አባትህን ጠይቀው ይነግርሃል፣ ሊቃውንትን ጠይቅ ያስረዱሃል እንደተባለ ከማወቅ ወደ ኋላ ማለት የለብንም። እውቀትን አጥብቀን መፈለግ ከኒቆዲሞስ መማር ያስፈልገናል። ሌላው አንዳንዶቻችን ለቤተ ክርስቲያን መንበር እየገዛን እኛ በገዛነው መንበር ሥጋ ወደሙ እየተፈተተ እኛ ግን ገብተን የማናውቅ ሰዎች አለን። በሀብታችን ብዙ ነገር እያደረግን ሕይወታችን ግን ከውጭ የቀረ ብዙ ሰዎች አለን። ይህንን ከኒቆዲሞስ መማር ያስፈልጋል። ኒቆዲሞስ ሁሉ ሲኖረው ሁሉን ትቶ ወደ ክርስቶስ ሄደ። ሌሊቱን በሙሉ ሲማር አደረ። በሌሊት ይማር ነበር። ስለዚህ ሀብቱ ወደ ኋላ ያልጎተተው ነውና ቸክ እየፈረሙ ወደ ኋላ ከመቅረት እግዚአብሔር ይሰውረን። ሌላው በስልጣናችን ቤተ ክርስቲያናችን የምናገለግል፣ በስልጣናችን ወገናችን የምናገለግል፣ ለሀገር የምንጠቅም እንጂ በስልጣናችን እየተኩራራን ሕንፃ ሥላሴን የምናፈርስ፣ ደም የምናፈስ፣ ሀገርንና ቤተ ክርስቲያንን ለችግር የምንጥል መሆን የለብንም። ስልጣን ማገልገያ እንጂ መገልገያ አለመሆኑን ማወቅ ያስፈልጋል። ኒቆዲሞስ ይሄ ሁሉ ሳያግደው ክርስቶስን ነው የፈለገው፣ እውነትን ነው የፈለገው። ስለዚህ ዛሬም በስልጣን ላይ ያለን ኒቆዲሞስ የሕይወት መምህራችን ሊሆን ያስፈልጋል። እንደ ኒቆዲሞስና እንደ ዮሴፍ ያደርገን ዘንድ የእሱ ቅዱስ ፈቃድ ይሁንልን። እንደ ኒቆዲሞስና እንደ ዮሴፍ አድርገን ብለን መለመን ያስፈልገናል። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕርይ መድኃኔዓለም የተመሰገነ ይሁን። ይቆየን።
ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ